መጽሐፍ ሲናገር ጌታም ከእነሱ ጋር ነበርና የሚናገሩትን ቃል በምልክት ያጸና ነበር ተብሎ እንደተጻፈ፣ ቃላችንን በምልክት የሚያጸና እውነተኛ መንፈስ፣ እውነተኛ ኃይል፣ እግዚአብሔር የትውልድን ልብ ለወንጌል አሳልፎ የሚሰጥ፣ እግዚአብሔር የሚሰሙ ሰዎች ሁሉ እንዲገነዘቡ የሚያደርግ ያንተ ክብር ከኛ ጋር እንዲሆን በኢየሱስ ስም ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ ወንድምን መኪና ሲነዳ፣ ወንድምን መሳሪያዎቹን ሲያቀናብር፣ እኛም ወንጌል ስንሰብክ እግዚአብሔር አየሩን፣ ጊዜውን፣ ሰዓቱን ሁሉ እንድትቆጣጠር በኢየሱስ ክርስቶስ ስም ጸልየናል።
እውነት እንናገራለን። ሰው ይህንን የመዳንን ወንጌል ካልሰማ ፈጽሞ ስለማይችል፣ ስለዚህ ብቸኛና እውነተኛ መንገድ የሆነ ኢየሱስ ክርስቶስ ስለሆነ ማንም ሰው ወደ ሲኦል፣ ማንም ሰው ወደ ዘላለም ኢየሱስ ክርስቶስ የሚመጡ ሁሉ ተኩላዎች ናቸውና እነሱ ሰዎች ሊያጠፉ፣ ሊያርዱ፣ ከእውነት ፈቀቅ ሊያደርጉ እንጂ የሚመጡ ወደ እግዚአብሔር መንግሥት እንድትቀርቡ ሊያደርጉ አይደለም በስማቸው የሚመጡ። ስለዚህ እሱ የበጎች እረኛ፣ እውነተኛ የመንግሥተ ሰማያት በር፣ መግቢያ በር እሱ ነውና ዛሬ
የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እንዲሁም ደግሞ በእርሱ የሚያምን እንዲድን ነው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ ኢየሱስ። ሙሴ በምድረ በዳ አመፀኛ ለነበረው ሕዝብ ከተነደፈበት ከእባብ መርዝ እንዲድን እባብን ሰርቶ በዓላማ ላይ እንደሰቀለ፣ በኃጢአት የተነደፈው የአዳም ዘር ሁሉ እንዲድን፣ በኃጢአት የተወጋው የአዳም ዘር ሁሉ እንዲድን፣ በኃጢአት የተለከፈው የተመረዘው የአዳም ዘር ሁሉ እንዲድን ኢየሱስ ክርስቶስ ስለ እኔና ስለ እናንተ በመስቀል ላይ ተሰቅለዋል፣ ሞቷል። ሞቶ አልቀረም። ሞትን ድል አድርጎ ደግሞ ለዘላለም ተነስቷል። ስለዚህ ዛሬ የምስራች አለን። ከእስራት የሚፈታ፣ ከሱስ የሚፈታ፣ ከዘረኝነት የሚፈታ፣ ከኃጢአት የሚፈታ፣ ከዘላለም ሞትና ጥፋት ነፃ የሚያወጣ የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ነው መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል የሚለው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል። ለምንድን ነው ሁሉ እንዴት ሆኖ ነው ኃጢአት የሰራው? የሰው ዘር ሁሉ የመጀመሪያ አባት፣ የሰው ዘር ሁሉ የመጀመሪያ ሰው አዳም ኃጢአትን ስለሰራ ነው። ከአዳም ኃጢአትን ተካፍሎ ያልተወለደ ማንም ዘር የለም። የትኛውም ዘር፣ የትኛውም ሰው ኃጢአተኛ ነው። የሰው ዘር በሙሉ ኃጢአተኛ የሆነው የመጀመሪያ አባት አዳም ኃጢአተኛ ስለሆነ ነው። ከአዳም የተወለደ ሁሉ ኃጢአተኛ ነው። ታዲያ የዚህ ኃጢአት ውጤት በሰው ዘር ላይ የሰይጣን ባርነትን፣ የሞት ባርነትን እንዲሁም ደግሞ ለሰይጣን ባርነትን አምጥተዋል። ከሞት ባርነት፣ ከሰይጣን ባርነት፣ ከኃጢአት ባርነት ነፃ ለመውጣት፣ ለመዳን፣ ለመፈወስ ኢየሱስ ክርስቶስን የሕይወት ጌታ አድርጎ መቀበል አማራጭ የሌለው ብቸኛ መንገድ ነው። ስለዚህ ኢየሱስ ሲናገር እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። በኢየሱስ ክርስቶስ በማመን ካልሆነ ማንም ሰው ወደ አብ ሊመጣ አይችልም። በኢየሱስ ክርስቶስ በማመን ካልሆነ ማንም ሰው ነፃ ሊወጣ አይችልም። በኢየሱስ ክርስቶስ በማመን ካልሆነ በስተቀር የማንም ኃጢአት ሊስተሰረይ አይችልም። ይቅርታ ሊያገኝ አይችልም። እነግራችኋለሁ። ስለዚህ የሰውን ዘር ሁሉ ኃጢአት ሊያስተሰሪ፣ ከእግዚአብሔር ጋር ሊያስታርቅ የሞተው፣ የተሰቀለው፣ ንጹሕ ደም ያፈሰሰው ኢየሱስ ብቻ ነው። ዛሬ የምናወራላችሁ ይህ ወንጌል የእግዚአብሔር ወንጌል ነው። ይሄ ወንጌል የምስራች ወንጌል ነው። ይሄ ወንጌል ነፃ የሚያወጣ ወንጌል ነው። ይሄ ወንጌል የሚፈውስ ወንጌል ነው። ይሄ ወንጌል የዘላለም ሕይወት የሚገኝበት ወንጌል ነው። ዛሬ የምናወራላችሁ ራሳችንን አይደለም፣ የምንሰብካችሁ ሌላ ነገር አይደለም። ከኃጢአታችሁ ነፃ የምትወጡበት፣ የዘላለምን ሕይወት የምታገኙበት፣ ከዘላለም ሞት ወደ ዘላለም ሕይወት፣ ከጨለማ ወደ ሚደነቅ ብርሃን የሚያወጣችሁን የኢየሱስን ወንጌል እነግራችኋለን። ያለ ኢየሱስ ክርስቶስ የዘላለምን ሕይወት ማግኘት ፈጽሞ አይታሰብም። ከእግዚአብሔር ጋር መታረቅ ፈጽሞ አይታሰብም። ከዘላለም ሞትና ጥፋት ለማምለጥ ወዳጄ ቶሎ ንስሐ ግባ።
ቀን ሳለ ንስሐ ግባ። አዎ፣ ቀን ሳይል ስለ ነገ አይታወቅም። ነገ ምን እንደሚመጣ አይታወቅም። ዛሬ ነው ያንተ ቀን፣ ዛሬ ነው ያንቺ ጊዜ፣ ዛሬ ነው ያንተ ጊዜ። ፈጠን ብለህ ንስሐ ግባ። ኢየሱስን የሕይወት ጌታ አድርገህ ተቀበል። ኢየሱስ ክርስቶስ ያድናል። ወዳጆቼ፣ የምስራች አለን። አዋጅ ጆሮ ያለው ይስማ። በሰው መልክና አምሳል ከእግዚአብሔር ጋር ለመኖር የተፈጠረ የሰው ዘር በሰይጣን ተታሎ በኃጢአት ወደቀ። የኃጢአት ውጤት ደግሞ በሰው ዘር ላይ የዘላለም ሞት ሆነ። ለዚህ ነው ስናገር ሮሜ ላይ 6:23 የኃጢአት ደሞዝ ሞት ነው የሚለው። ታዲያ ሰው አዳም ኃጢአትን በመስራቱ የዘላለምን ሞት አጨደ፣ ደሞዙን ተቀበለ። ታዲያ ከዚያ ነፃ ሊያወጣ እግዚአብሔር ለሰው ልጆች ሁሉ የላከው አንድያ ልጁን ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ከኃጢአት፣ ኢየሱስ ክርስቶስ ከዘላለም ሞት፣ ኢየሱስ ክርስቶስ ከዘላለም ጥፋት፣ ኢየሱስ ክርስቶስ ባለማመንና በኃጢአት ምክንያት በዓለም ሁሉ ላይ ሊመጣ ካለው ከእግዚአብሔር ቁጣ ያድናል። ከእግዚአብሔር ቁጣና ከዘላለሙ ፍርድ ያድናል። ስለዚህ ኢየሱስን ለማመን የምትፈልጉ፣ ደግሞም ንስሐ ልግባ የምትሉ ወደዚህ እንድትመጡ እየጠራናችሁ፣ ይህ የሚያድን የምስራች ወንጌል ነው። ይህ አምላካዊ ድምፅ ነው። ይህ ዓለምን ሁሉ ሊያድን እግዚአብሔር ለሰው ልጆች የሰጠውን የወንጌል ድምፅ እናሰማችኋለን። አዎ፣ ሁሉም ሰው፣ የሰው ዘር በሙሉ ከአዳም የተነሳ ኃጢአተኛ ነው። ኃጢአት ያልነካካው ዘር የለም። ኃጢአት ያልነካካው ወገን የለም። ኃጢአት ያልነካካው የትኛውም ሰው የለም። ምክንያቱም የሰው ዘር ሁሉ መገኛ አዳም ስለሆነ፣ ከአዳም ስለተወለደ፣ አዳም ኃጢአተኛ ነው። ከአዳም የተወለደ ዘር ሁሉ ኃጢአተኛ ነው። ታዲያ ከኃጢአቱ ሊጸድቅ የሚችለው ምንም ሲያደርግ ሳይሆን፣ አዎ፣ ለጽድቅ የተሰጠውን ልጁን ኢየሱስ ክርስቶስን በማመንና በመቀበል ነው። ኢየሱስን ካላመነ፣ ኢየሱስን ካልተቀበለ ኃጢአተኛ ሆኖ ይቀጥላል። ታዲያ የኃጢአቱ ውጤት ደግሞ የዘላለም ሞት ነው፣ የዘላለም ጥፋት ነው፣ የዘላለም ፍርድ ነው። እግዚአብሔር ይወዳችኋል። የፍቅር አምላክ ዛሬ በፍቅሩ ይጠራችኋል። በፍቅሩ አንድያ ልጁን አሳልፎ የሰጠ እግዚአብሔር ዛሬም በፍቅር ይጠራችኋል። ቶሎ በሉ፣ ንስሐ ግቡ። ከያላችሁበት ሁሉ ወደ እግዚአብሔር ተመለሱ፣ ወደ ወንጌል ተመለሱ። ኃጢአትን ተዉ፣ ከሱስ ሽሹ። አዎ፣ ከስካር ሽሹ፣ ከዝሙት ሽሹ፣ ከኃጢአት መንገድ ሽሹ። ወደ ኢየሱስ ተመለሱ፣ ወደ እግዚአብሔር ተመለሱ፣ ተመለሱ። ከሱስ ውጡ። ሱስ አያድናችሁም። ጥንቆላ አያድናችሁም። መናፍስት ጣሪያን ቤት መዋል አያድናችሁም። እባብና ዘንዶ አሳድጎ መስራት አያድናችሁም። አዎ፣ ሀብታም መሆን አያድንም። ባለብዙ ገንዘብ መሆን አያድንም። ከሚመጣው ከእግዚአብሔር ቁጣና ፍርድ የሚያድን ለሰው ልጆች ሁሉ የተሰጠ የእግዚአብሔር ልጅ ኢየሱስ ብቻ ነው። ኢየሱስ ክርስቶስን በማመን ወደሚገኝ ወደ ዘላለም ደስታ፣ ወደሚገኝ ወደ ዘላለም ሕይወት አሁኑኑ እንድታመልጡ፣ አሁኑኑ እንድትሸሹ የምስራች እናበስራላችኋለን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይታደጋል።
ተቀብዬ ልድን እፈልጋለሁ። ዛሬ ሊያመልጥ እፈልጋለሁ። የእግዚአብሔር ልጅ መሆን እፈልጋለሁ። ጌታ ኢየሱስ ክርስቶስን ጌታ እንደሆነ መስክሬ የሕይወቴ አዳኝና ጌታ አድርጌ በሕይወቴ ላይ ልሾም እፈልጋለሁ። ከኃጢአትና ልላቀቅ እፈልጋለሁ። ከሰይጣን ባርነት ነፃ ሊወጣ እፈልጋለሁ እያላችሁ ያላችሁ ሰዎች ካላችሁ ወደዚህ እንድትመጡና ይህንን ጌታ ምንም ሳትከፍሉ፣ ዋጋ ሳትከፍሉ፣ ብርና ወርቅ ሳትከፍሉ፣ ምንም አይነት ዋጋ ሳትከፍሉ በነፃ እግዚአብሔር ያዘጋጀውን መዳንን እንድታገኙና ከእሱ ጋር እንድትታረቁ ጥሪ እያደረግንላችሁ አለን። ኑ። ማንንም ሳትፈሩ ወደዚህ ይሄ ድምፅ ወደሚሰማበት ቦታ እንድትመጡ እንነግራችኋለን። ይጸለይላችኋል። እዚህ ጋር አምነው የዳኑና የተወደዱ ሊጸልዩላችሁ የሚችሉ ወንድሞች አሉና ስለዚህ እንጠራችኋለን። እግዚአብሔር ደግሞ በእኛ ሆኖ እናንተን እየጠራችሁ ይገኛል። ኑ፣ ችላ አትበሉ፣ ንቃችሁ አትለፉ። ይሄ ቃል ያድናል። ይሄ ቀን ፈውስ ይሆንላችኋል። ይሄ ቀን ከእግዚአብሔር ጋር ያስታርቃችኋል።